መውሰድ አለብሽ። እሺ፣ ሰዓቱን ጠብቀሽ ምግብሽን መመገብ አለብሽ። አዎ፣ ይሄን ከወሰደችው ከጨረሰችው በኋላ መድኃኒት እናዝለታለን። ከዛ በኋላ ደህና ትሆናለች። ይሄ ብቻ ግን በቂ አይደለም። ለእሷ በጣም የሚያስፈልጋት ፈሳሽ ነገር በደንብ መውሰድ አለባት። ምግቡንም ሰዓቱን ጠብቃ መውሰድ አለባት። ችግር የለም።
አመሰግናለሁ ዶክተር።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ያው ዛሬ የመጣሁት ደስ በማይል ነገር ነው የመጣሁት። እሱም ምንድን ነው? ያው ማንኛውም ሰው ሰው ሲጎዳ የሚደሰው ሰው አለ ብዬ አላስብም። ለምን ሀይሚሻ በእናት ሀይሚሻ ዛሬ በጣም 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 በሚያሳዝን ሁኔታ፣ በጣም ቅስምን በሚሰብር ሁኔታ ነው እና እሱም በጣም ራሷን ስታ ከአቅም በላይ ሆና ማለት ነው። እሱም ምንድነው? የምግብ እንትን የምግብ ደም ማነስ፣ ዶክተሯ እንደተናገረችው ከሰማችሁት ደም ማነስ ነው የያዛት ማለት ነው። ደም ማነስ ደግሞ ምንድነው? ብዙ ጊዜ ውሃ ካለመጠጣት፣ ከመጨነቅ፣ ያው ሰሞኑን ያለውን ነገር ታውቃላችሁ፣ በብሩክና በሀይሚ ያለው ነገር ያው ህመሙ በፊት ያላት ነው ማለት ነው። ውሃ፣ ምግብ ነገር፣ ፈሳሽ ነገር ብዙ ጊዜ ስለማታዘወትር የበለጠ ደግሞ ብሩክ ሲሄድ ራሷን ስታ የወደቀችው ነው። ሐኪም ቤት ሄዳ ማሂናት አጠገቧ ያለችው፣ ስትነቃ ማሂን ያገኘቻት። በዚህ አጋጣሚ ማሂ በጣም ነው የምናመሰግነው የእውነት ስለ ሁሉም ነገር እግዚአብሔር ውለታሽን ይክፈልልሽ። አንዳንድ ጊዜ መልካም ሰዎች ካጠገባችን ሲሆኑ በጣም ደስ ይላል እና ጊዜሽን ሰውተሽ ሁሉ ነገርሽን እንትን በዚህ ሰዓት ከእሷ ጋር ስለሆንሽ በጣም በጣም ነው የምናመሰግነው ማለት ነው። እና ይህን እናት በጣም አሳዘነችኝ፣ የእውነት የእውነት የምነግራችሁ ማለት ነው። ለምን ነው እንጃ። ብሩክ በእናትክ ይህን ቪዲዮ የምታይ ከሆነ በእናትህ ቶሎ ተመለስላት። በቃ ነገሮች እየከፋ ነገር ሳይመጡ በቃ በቃ ተው። ከሰው ህይወት የሚበልጥ ነገር የለም እዚህ ምድር ላይ ማለት ነው። ትወዳት አይደለ? በቃ የምትወዳት ከሆነ አሳያት። በቃ የምታመንተ የምትወዳት ከሆነ፣ የምታፈቅራት ከሆነ በቃ አሳያት። በቃ እንደዚህ እስከምትሆን ድረስ በቃ በቃ ብሩክ በቃ ተው፣ በቃ ነገሮችን ተው፣ በቃ በቃ ተው። እኔ አሁን ዛሬ የእውነት በጣም አሳዘነችኝ። እንደዚህም ልናገራት ምናምን አይደለም። በቃ የእውነት የእውነት አንጀቴን በላችኝ። በቃ ሀይሚሻ ደግሞ እኮ እንዲህ ራሱ ታማ ለሱ ነው የምታስቡ። በቃ የሱ ይሄ ቪዲዮ እንዲ post አልፈልግም። በቃ ብሩኬ ይጨነቅብኛል፣ በጣም እሱ ይጨነቃል። ታማ ራሱ ለአንተ ታስባለች። በቃ አናግራት፣ በቃ እንትን በላት በእናትክ ስንወድክ በቃ በቃ በታይ ያው በጣም ብዙ comment እንትን ይላላ። በቃ ፍቅር መቶ አይደለ እንዴ? ተው እስቲ ተሻገር እስቲ ልፍ በል በቃ ሂድና የሄድከው ለስራ ነው አይደለ? እዛ በቃ ስራህን ስጨርስ ሁሉ ነገር በቃ ቶሎ ለመመለስ ሞክር። በቃ ከእሷ ህይወት ይበልጣል። በዚህ አጋጣሚ ብታጣት ኑሮ ጸጸቱ ሁሉ ትችለዋለህ። Already ይሄን ቪዲዮ ያያል እርግጠኛ ነኝ። ስለሚያያል የእሷን ቪዲዮ ካየ ወዲያው ነው የሚመጣው እርግጠኛ ነኝ። እኔ በጣም አንጀቴን በላችኝ በጣም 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 ማለት ነው። እና አሁን እሷ ራሱ በጣም እያሰበች ነው። አሁን ደግሞ ቤተሰብ ራሱ አሁን ይሄን ነገር ምናምን ካየ ደግሞ በጣም በጣም ነው የሚጨናነቁት ነጋሼ፣ እህቶቿ፣ ወንድሞቿ ምናምን ማለት ነው። እና በቃ ቤተሰቦቿን ጥላ ሁሉንም ጥላ አንተ አለክ አንተ ጋሼ መከታ አለክ ብላ አይደለ እንዴ ካጠገብክ የሆነችው? እና ብሩኬ please በእናትህ በቃ ተው፣ በቃ ተው፣ በቃ ተውና ነገሮችን እንትን በል በቃ ተመለሱና በቃ ነገሮችን አስተካክሉ። በቃ በቃ ሀይሚ ደግሞ በቃ ለትንሹም ነገር እንደዚህ መሰበር እኮ የለብሽም። በህይወታችን ውስጥ ምን እንደሚያጋጥመን በዚህ ምድር ላይ አናቆም። ነገ ከዚህ የባሰ ነገር ሊያጋጥመን ይችላል። ራስሽን ማጠንከር ነው ያለብሽ። ነገሮች እንደዚህ ስለሆንሽ አይደለም ነገሮችን መቋቋም የምትችው ማሸነፍ የምትችው። እና በቃ ለነገሮች ጠንካራ ጠንካራ መሆን አለብሽ፣ መወሰን አለብሽ። ለምን መሰለሽ በቃ የሆነውን የሆነ ሆኗል። በተቻለሽ አቅም ጸሎት አርጊ፣ ጸሎት አርጊ። እግዚአብሔር ሁሉን ነገር ይቀይረዋል፣ ያስተካክለዋል። ጸሎት ለመሉም ነገር የሚያስተካክል ነው። አንቺ ለምንድን ራስሽን የምትጎጂው? ለምንድን ነው ሐኪም ቤት ድረስ እስከ መግባት እንዴ? አይኖ የምታፈቅሩ የምትወጂው ሰው ነው፣ ግን ያንቺ ካላለ አላለም ነው።
ያንቺ ከሆነ ደግሞ ይመጣል፣ የትም አይሄድም። እና በቃ ይሄ ሆኗል። አሁን ደግሞ ሐኪሟን ያለችውን ነገር ደግሞ በትእዛዝ በእንትን ከምንም በላይ ፈሳሽ ነገር በደንብ ትጠጣ፣ ውሃ ትጠጣ ነው እና ይሻላታል፣ ከሆስፒታል ትወጣለች ብለዋል። እና ሀይሚሻ በእናትሽ በቃ ሰምተሻል የሐኪሟን ትእዛዝ። በቃ ለነገሮች ሁሉ እኔ ምን እንደምል አላውቅም። እኔ በጣም ተሰምቶኛል። ለነገሮች ሁሉ በቃ እግዚአብሔር መልስ ይስጥ ነው የሚባለው። እና ተይው በቃ፣ በቃ እስቲ ተውት፣ በቃ ተው፣ በቃ እናንተም ተው፣ እሱም ተው፣ በቃ አረ ተው። ማንኛ ምን እንበል? የእውነት አሳዘነችኝ። የእውነት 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 በቃ በዚህ ሰዓት አብሶ እሱ በአጠገቧ ስላሌለ በጣም የበለጠ ይከፋታል። በቃ ስትነቃ ያገኘችው ማሂን ነው እና በቃ still አሁን ድረስ አላመነችም ብሩኬ ጥሏት እንዲሄደ ማለት ነው። ለምን አንዳንድ ጊዜ የማታምኑት ነገር አለ አይደለ? የውሸት እስከሚመስላችሁ ድረስ አምናችሁ የማትቀበሉት ነገር አለ አይደለ? በህይወታችሁ እንደዚህ አይነት ነገር አይግጠማችሁ። ሄዷል ግን ለእናንተ በቃ አሁን ድረስ አጠገባችሁ ያለን የሚመስላችሁ፣ በቃ የሚመጣን የሚመስላችሁ፣ መቶ ሀይሚ የሚላት ነው የሚመስላት። ያን ነገር ነው እሷ ጋር የተረዳ ነው ማለት ነው። እና በጣም ከባድ ነው የእውነት ለመናገር ማለት ነው። እና እግዚአብሔር ብቻ ጨርሶ ይማርሽ ነው የምለው ሀይሚሻ። እና ብሩኬም ይሄን ነገር አይተህ ቶሎ ምላሽ እንደምትሰጠው ተስፋ አደርጋለሁ። Please በተቻለ አቅም ውሎ ሳይድር እዛ ያለው ነገር ለምን ጥንቅር ሲል አይቀርም ትመለስ።